2016 ላይ 12ኛ ክፍል entrance exam ተፈትናችሁ ፈተናውን ያለፋችሁ ተማሪዎች congratulation ማለት እፈልጋለሁ። ብዙ ለፍታችሁ ደክማችሁ የደከማችሁበት እና የለፋችሁበት እንደዚህ ፍሬ ሲያፈራ እጅግ በጣም ደስ ይላል። ስለዚህ በድጋሚ አሁንም እንኳን ደስ አላችሁ ማለት እፈልጋለሁ። ከዛ በተጨማሪ ግን ሰሞኑን ዩኒቨርሲቲ ትመርጣላችሁ ወይም ደግሞ ትሞላላችሁ። ስለዚህ ስትመርጡ ማየት ያለባችሁ requirement ኦች አሉ። ከ field አንጻር፣ future life ኣችሁ ላይ ከምታገኙት skill and experience፣ ሰዎች ጋር፣ ተማሪዎች ጋር ራሳችሁን ከምን ጋር ማወዳደር እንዳለባችሁና በአጠቃላይ ዩኒቨርሲቲዎችን እንዴት አድርጋችሁ select ማድረግ እንዳለባችሁ በዚህ ቪዲዮ አሳያችኋለሁ። ከዛም በራሳችሁ more research እና ጉግል ታደርጋላችሁ። እንዲሁም ዩኒቨርሲቲ ላይ ያሉ ጓደኞቻችሁን፣ በአካባቢያችሁ ተመርቀው የመጡ የዩኒቨርሲቲ ተማሪዎችን በመጠየቅ የተሻለ ዩኒቨርሲቲ እንደምትገቡ ተስፋ አደርጋለሁ። ለማታውቁኝ ሄዋን እባላለሁ። የመጀመሪያ ዲግሪና ሁለተኛ ዲግሪን የተማርኩት ባህር ዳር ዩኒቨርሲቲ ነው። ባህር ዳር Institute of Technology Poly campus 7 ዓመት ነው የቆየሁትኝ። ለምን 7 ዓመት ቆየሽ ካላችሁ የመጀመሪያ ዲግሪ ያው engineering ስለሆንኩ እዛው ተማርኩኝ። እዛው ዩኒቨርሲቲው ደግሞ ሁለተኛ ዲግሪ ነው አስተማረኝ። So በአጠቃላይ 7 ዓመት ነው የቆየሁት። ያጠናሁትም computer engineering ነው። አሁንም በ computer engineering ላይ ነው እየሰራው ያለሁት። Lecturer ነኝ ወይም አስተማሪ ነኝ። ስለዚህ በዛ ዩኒቨርሲቲ ላይ በነበረኝ ቆይታ የተማርኳቸው፣ understand ያደረግኳቸው፣ ሰዎች ወይም ደግሞ ተማሪዎች ቢያደርጓቸው የምላቸውን experience፣ especially ዩኒቨርሲቲዎችን አሁን ላይ ስትመርጡ ማድረግ ያለባቸው ነገሮች ብዬ የማስበውን በተረዳሁት ልክ ነገራችኋለሁ። የትኛውን ዩኒቨርሲቲ መምረጥ አለብን፣ የትኛው ዩኒቨርሲቲ ብንገባ የተሻለ ነው የሚለውን ከማየታችን ወይም ደግሞ ከመናገሬ በፊት ዩኒቨርሲቲዎችን በአራት category እንከፍላቸዋለን። First generation፣ second generation፣ third እና fourth generation። First ማለት ቀድመው የተቋቋሙት ቀደምት ዩኒቨርሲቲዎች ወይም ደግሞ የጥንቶቹ or የመጀመሪያዎቹ ማለት ነው። እነሱ ቀጥለው second generation ኖች ተቋቋሙ፣ then third generation፣ አሁን በእኛ ጊዜ የተቋቋሙት ዩኒቨርሲቲ ደግሞ fourth generation። Second ወይስ third ወይስ first or fourth generation ነው መግባት ያለብን፣ ምን ምን ጥቅሞችን ልናገኝ እንችላለን የሚለውን ከመናገሬ በፊት first generation ውስጥ የሚመደቡ ዩኒቨርሲቲዎች እነማን ናቸው? Second generation፣ third እና fourth generation hint እንዲሆናችሁ ልንገራችሁ። First generation ውስጥ የሚመደቡት ዩኒቨርሲቲ አዲስ አበባ፣ ባህር ዳር፣ ጎንደር፣ ሐዋሳ፣ አርባ ምንጭ፣ ሀሮማያ፣ ጅማ እና መቀሌ ዩኒቨርሲቲ first generation ውስጥ የሚመደቡ ዩኒቨርሲቲዎች ናቸው። Second generation ላይ የምንመድባቸው ዩኒቨርሲቲዎች አዳማ፣ ደብረ ማርቆስ፣ አክሱም፣ ደብረ ብርሃን፣ ወለጋ፣ ወሎ፣ ሚዛን ቴፒ፣ ወላይታ ሶዶ፣ አምቦ፣ ዲላ፣ ድሬዳዋ፣ ሰመራ፣ ጅጅጋ እና መደ ወላቡ ዩኒቨርሲቲ second generation ውስጥ ያሉ ዩኒቨርሲቲዎች ናቸው። Third generation ዩኒቨርሲቲዎች አዲግራት፣ መቱ፣ ወልዲያ፣ ወልቂጤ፣ ደብረታቦር፣ ዋቸሞ፣ አሶሳ፣ አርሲ፣ ጋምቤላ እና ቡሌ ሆራ ዩኒቨርሲቲ። Fourth generation ዩኒቨርሲቲዎች ጂንካ፣ ቦንጋ፣ ወራቤ፣ እንጅባራ፣ ደባርቅ፣ መቅደላ አምባ፣ ራያ፣ ደምቢዶሎ፣ ሰላሌ እና ኦዳ ቡልቱም ዩኒቨርሲቲ። እነዚህ fourth generation ውስጥ የሚመደቡ ዩኒቨርሲቲዎች ናቸው። So as highlight ዩኒቨርሲቲዎችን ልክ እንደዚህ በአራት category ከከፈልናቸው first ነው ወይስ fourth generation ብንገባ ነው የተሻለው? Even first generation ልክ እንደነገርኳችሁ አዲስ አበባ፣ ባህር ዳር፣ ጎንደር፣ ሀሮማያ፣ አርባ ምንጭ፣ ሐዋሳ፣ መቀሌ እነዚህ ዩኒቨርሲቲዎች first generation ነው። ስለዚህ ከእነዚህ first generation ኖች even የትኛው ዩኒቨርሲቲ ብንገባ የተሻለ ትምህርት እናገኛለን የሚለውን በደንብ ማየት ይጠበቅባችኋል። Anyways, first generation ዩኒቨርሲቲዎች ብትገቡ ምን ምን ጥቅሞችን ልታገኙ ትችላላችሁ የሚለውን as a general፣ first generation ዩኒቨርሲቲዎች መጀመሪያ ነው የተቋቋሙት። እዛ ላይ ብዙ senior ፕሮፌሰሮች፣ ዶክተሮች እና lecturer ኦች እንዲሁም ሙያተኞችን ታገኛላችሁ። በእነዚህ ዩኒቨርሲቲዎች ውስጥ የሚሰሩ ሰራተኞች በተለያየ የዓለም ሀገራት ዙረው የተማሩ እንዲሁም አሁን ላይ ሀገራችን ላይ ያሉ second፣ third እና fourth generation ዩኒቨርሲቲዎች እንደ role model የሚወስዷቸው ዩኒቨርሲቲዎች ናቸው። በጣም ብዙ experience በሀገራችንም በዓለምም እየዞሩ ስላዩ የተለያዩ Mega ፕሮጀክቶች እና research ኦችን ከተለያዩ ኢንዱስትሪዎች፣ organization ኦች ከዚህ ከሀገር ውስጥም ይሁን ከሀገር ውጭ collaborate አድርገው የተለያዩ ፈንዶችን በማምጣት የሚሰሩ ሰዎች ናቸው። ብዙ system ኦችን develop ያደረጉ senior staff ኦችን ታገኛላችሁ። Which means that የምትማሩትን በነዛ ነው። በነዛ መማር ማለት you are so lucky፣ በጣም እድለኞች ናችሁ። ባዩት ልክ ነው የሚያስተምሯችሁ፣ direction ም የሚሰጧችሁ። ተጨማሪም የምትፈልጉት ነገር ካለ ከእነሱ ጋር communicate በማድረግ ብዙ opportunity ዎችን ታገኛላችሁ። ራሴ experience ብነግራችሁ የመጀመሪያ ዲግሪን እንደጨረስኩ ወዲያውኑ ሐምሌ ላይ ተመርቀን ነሐሴ ላይ አወዳድሮ ሁለተኛ ዲግሪን አስተማረኝ ራሱ ዩኒቨርሲቲ። ይሄን opportunity እንጅባራ ወይም መቅደላ አምባ or ወልቂጤ ወይም ቡሌ ሆራ ዩኒቨርሲቲ ብሆን መቼም ላገኘው አልችልም። ስለዚህ ይሄ great የሆነ opportunity ነው። እንዲሁም ለውድድር መጥቼ ነበረ እና አዲስ አበባ Science and Technology ASTU campus አራተኛ ዓመት ሲደርሱ የ engineering ተማሪዎች ካሉት ተማሪዎች ደህና ውጤት ያላቸውን ያወዳድርና ገና ሳይመረቁ ጎን ለጎን ማስተርሳቸውን ያስጀምራቸው ነበረ። Then ሁለቱንም ዲግሪ እዛው የሚወጡት በ6 ዓመታቸው ነበረ። ምክንያቱም ማስተርሳቸውን የሚጀምሩት fourth year ላይ ሆኖ ነው። እነሱን በሚመች ሁኔታ ነው አመቻችቶ ሲያስተምራቸው የነበረ። 2012 ላይ እንደነበረኝ experience አሁን ላይ ያለው ነገር አላቅም፣ ግን more opportunity ው እንደውም እየሰፋ ነው የሚሄደው። ስለዚህ ያንን opportunity የትም ልታገኙት አትችሉም። እነዚህ first generation ዩኒቨርሲቲዎች በድሮ ጊዜ የተቋቋሙ የተለያዩ የላብራቶሪ material ኦችና resource ኦችን ከሀገር ውጭም ከሀገር ውስጥም ያስመጡ ናቸው። ስለዚህ ምንም የ material ወይም የ resource ችግር የለባቸውም። Even ከ library ያቸው አንጻርም ብትወስዱት 24 ሰዓት ዋይፋይ ወይም ደግሞ ኢንተርኔት ማግኘት ትችላላችሁ። የኮምፒውተር ችግር የለባቸውም። Library ያቸው በጣም comfort ነው። እዛ ዩኒቨርሲቲ ላይ apply የሚያደርጉ ተማሪዎች በጣም top ተማሪዎች ወይም ደግሞ ጎበዝና ትልቅ ራዕይ ያላቸው ተማሪዎች ናቸው። ስለዚህ እኔ እኮ ሰነፍ ነኝ፣ ልጫር እችላለሁ፣ እነዛ compete ላደርግ አልችልም የሚለው የምታስቡ ከሆናችሁ አሁን በእርግጥ አይሆናችሁም ይሄ ዩኒቨርሲቲ። ነገር ግን መስራት እንዳለባችሁ፣ መለወጥ እንዳለባችሁ፣ ማወቅ እንዳለባችሁ፣ ራሳችሁን እንደ ባዶነት አይታችሁ ደግሞ ካነበባችሁና ከጠነከራችሁ ማሸነፍ እንደምትችሉ አምናችሁ የምትገቡ ከሆነ ደግሞ እነዛ ጋር ማትደርሱበት ምንም ችግር የለውም። 24 ሰዓት ኢንተርኔት free ነው። ብዙ resource ኦች አሉ። በዜሮ ነው የምትጀምሩት department ኡን ስትመርጡ። ስለዚህ compete ማድረግ ነው የሚጠበቅባችሁ። ልጆቹ አንድ dorm ነው የምትውሉት፣ አንድ library ነው የምታነቡት። በፈለጋችሁ ሰዓት የሚከብዳችሁን ወይም ደግሞ የማይገባችሁ ነገር መጠየቅና መረዳት ስለምትችሉ እነዚያ ጋር መስራት ትችላላችሁ። ወይም ደግሞ እንደዛ አይነት IQ ካላቸው ጋር compete ማድረግ ትችላላችሁ። እዛ ላይ ደግሞ አንደኛ ሁለተኛ መውጣት ሳይሆን normally ይዛችሁት የምትወጡት cumulative GPA ነው የሚወስነው። On time being ደግሞ ከውጤትም በተሻለ skill እጅግ በጣም አስፈላጊ ስለሆነ የተሻለ እውቀት የተሻለ skill ልታገኙበት የምትችሉትን ዩኒቨርሲቲ ብትመርጡ የበለጠ recommend አደርጋችኋለሁ። ስለዚህ first generation ኦች እጅግ በጣም በብዙ ነገር ይጠቅሟችኋል የሚል እምነት አለኝ። ያ ማለት ግን second፣ third ወይም ደግሞ fourth generation ኦችን አትምረጡ ማለት አይደለም። ወይም ደግሞ እዛ ላይ ያሉት አስተማሪዎች፣ ፕሮፌሰሮችና ዶክተሮች አይችሉም፣ አያውቁም ማለት አይደለም። እዛ ላይ ገብታችሁም በጣም ውጤታማ መሆን ትችላላችሁ። First generation ላይም አንዱ በ engineering በደንብ ይታወቃል፣ አንዱ ደግሞ በ medicine ይታወቃል፣ አንዱ ደግሞ በ agriculture ሊሆን ይችላል፣ ሌላው ደግሞ በ law ሊሆን ይችላል። ሁሎችም ዩኒቨርሲቲዎች ተመሳሳይ የሆነ department የላቸውም። ተመሳሳይ የሆነ stream ወይም ደግሞ curriculum ም የላቸውም። አንድ የሚባል ነገር አለ። ለምሳሌ የባህር ዳር ዩኒቨርሲቲ ፕሬዚዳንት እኮ specialize ያደረገው በ engineering ነው። ለዛ ነው engineering department ኦች ላይ በደንብ የሚሰራው፣ እንዲሁም ደግሞ ትምህርቱን እያስፋፋው ወይም ደግሞ ብዙ stream ኦችን እየከፈተ የመጣው ይባላል። ደግሞ የጎንደር ዩኒቨርሲቲ ፕሬዚዳንት እኮ ዶክተር ነው። Normally የ medical doctor ነው። ለዛ ነው ጎንደር ዩኒቨርሲቲ በ medical doctor የሚታወቀው። እንደዛ አይነት point of view ነበር ዩኒቨርሲቲ ላይ የሚያወሩት ነገር ነበር። እና anyways ያ real ይሁን አይሁን እኔ የማውቀው ነገር የለኝም። ነገር ግን more አሁን ለምሳሌ በ health ወይም ደግሞ ጤና ነክ ነገር የምትማሩ ከሆነ ጎንደር ዩኒቨርሲቲን ወይም ደግሞ አዲስ አበባን ብትመርጡ የሚል እምነት አለኝ። እንዲሁም ጅማም የተሻለ ነው። ቴክኖሎጂ ከሆነ ምርጫችሁ ባህር ዳር ዩኒቨርሲቲ እንዲሁም ደግሞ አዳማን ብትመርጡ የሚል እምነት አለኝ። Interest ኣችሁ law ከሆነ በ law የሚታወቀው ዩኒቨርሲቲ የትኛው ነው? የመጀመሪያው መቀሌ ዩኒቨርሲቲ ነው ወይስ ሀሮማያ ዩኒቨርሲቲ ነው ወይስ ጅማ ዩኒቨርሲቲ ነው ወይስ ደብረ ማርቆስ ዩኒቨርሲቲ ነው የሚለውን በደንብ research ማድረግ ይጠበቅባችኋል። Simple example ብነግራችሁ እኔ አሁን እየሰራሁበት ያለው ዩኒቨርሲቲ computer engineering stream ነው። እስከ fourth year electrical ናችሁ ትሄዳላችሁ። ከዛም በኋላ በሁለት ወይም ደግሞ በሶስት ሴሚስተር ተምራችሁ ነው የ computer engineering certificate ወይም ደግሞ ዲግሪ የሚሰጣችሁ። ባህር ዳር ዩኒቨርሲቲ ግን ገና ከመጀመሪያ ከ fresh ጋር ስትማሩ you are pure computer engineering፣ በቃ pure computer engineering ናችሁ። 5 ዓመት computer engineering ቅጥቅጥ አድርጋችሁ ትማራላችሁ። Then የ computer engineering ዲግሪ license ይሰጣችኋል። ያ ማለት ምን መሰላችሁ? በየዩኒቨርሲቲው ሁሎችንም department ኦች ሊነካኳቸው ይችላሉ፣ ግን detail ground ላይ ገብተው የሚያስተምሩበት stream ኦችንም ወይም ደግሞ field ኦችንም የሚያስፋፉበት በዛው ልክ ነው። የላብራቶሪም material የሚኖራቸው እንዲሁም ደግሞ የሰው ሀብት ወይም ደግሞ resource፣ which means that የዶክተሮች ብዛት፣ የፕሮፌሰሮች ብዛት፣ የ lecturer ኦች ብዛት የሚኖሩትም በዛው ልክ ነው። Stream ኡን ባስፋፉት ልክ ነው። ስለዚህ አይነካኩትም ማለት ሳይሆን which means that ወልቂጤ ዩኒቨርሲቲ law ወይም ደግሞ ህግ ትምህርት የለም ማለት አይደለም። ነገር ግን ወልቂጤ ዩኒቨርሲቲ የህግ ትምህርት የሚሰጥበት way እና ደብረ ማርቆስ የሚሰጥበት way ሊለያይ ይችላል። Stream ኦችን በተመሳሳይ ወልቂጤ ዩኒቨርሲቲ የራሱ እንደ star ወይም ደግሞ እንደ core ሆኖ የሚታይበት field ኦች ይኖሩታል። አዲስ አበባም ልክ እንደዛው። ስለዚህ የትኛው ዩኒቨርሲቲ more በዚህ stream ወይም ደግሞ በዚህ department ላይ ጥናት ይሰራል፣ ብዙ field ኦች አሉት የሚለውን በደንብ ብታዩ አሪፍ ነው። Scholarship first generation ላይ የሚማሩ ተማሪዎች ልክ እንደነገርኳችሁ IQ ዋቸው በጣም ፈጣን ጎበዝ ተማሪዎች፣ መጀመሪያ calculate አድርገውም ስለሚገቡ ደህና ተማሪዎች ናቸው። So በጣም የመሄድ አቅማቸው ብዙ ነው። ስለዚህ እናንተም እዛው ሆናችሁ ማለት website ኦችን እንዴት access ማድረግ እንደምትችሉ እነዛ ጋር share ታደርጋላችሁ። ከሄዱም እንዴት እንደሄዱ ሙሉ material ኣቸውን information share ያደርጋችኋል። እንዲሁም የሆነ motive የመሆን ነገር ይኖራችሁና እየተሳሳባችሁ የመውጣት opportunity ያችሁ በጣም ሰፊ ነው። ያ ብቻ አይደለም። First generation ዩኒቨርሲቲዎች ለምሳሌ ባህር ዳር ዩኒቨርሲቲ በጣም ከብዙ የአውሮፓ ሀገራት ጋር collaborate አድርጎ የሚሰራቸው ፕሮጀክቶች አሉ። ብዙ ፈንዶችንም ያመጣል። እዛው ላይ እናንተንም recommend የማድረግ፣ እዛው ፕሮጀክቱ ላይ የመሳተፍ አቅማቸውን የማሳየት ብቃት ሊኖራችሁ ስለሚችል ዩኒቨርሲቲው በጣም በብዙ ሀገራት እውቅና እየተሰጠው ነው የሚሄደው። ለምሳሌ አንድ ተማሪ ባህር ዳር ዩኒቨርሲቲ ነው የተማርኩት ካለ በየትኛውም የዓለም ሀገር ይታወቃል። ነገር ግን fourth generation ላይ መቅደላ አምባ ነው የተማርኩት ብትሉ ብዙ ላይታወቅ ይችላል። Recognition ም አይሰጠውም። ስለዚህ even እንኳን በዓለም ሀገራት ወይም ደግሞ በአውሮፓ ሀገራት፣ ሀገራችን ውስጥ ላይ ራሱ አንዳንድ organization ኦች ወይም ደግሞ ተቋሞችን የማውቃቸው ራሱ ማለት ነው የት ዩኒቨርሲቲ እንደተማራችሁ ይመርጣሉ። ባህር ዳር ዩኒቨርሲቲ፣ አዳማ Science and Technology፣ ጅማ፣ መቀሌ የተማረ ተማሪ more ይመረጣል ወይም ደግሞ preferable ነው። በሀገራችን በኢትዮጵያ ውስጥ አልኳችሁ። በዓለም ላይ ስትሄዱ ደግሞ ወይም ደግሞ ከሀገር ስትወጡ አሁን ላይ ባህር ዳር ዩኒቨርሲቲ እንዲሁም ደግሞ አዲስ አበባ በደንብ እየሰሩበት ነው የሚገኙት። እኛ እዚህ ሀገራችን ውስጥ ተምረን ተመርቀን ያገኘነው ዲግሪ እዚሁ በተለያየ ክልል ላይ ሂደን ያንን ሰርቲፊኬት በማሳየት ወይም ደግሞ ያንን license ብቻ በማሳየት company ው ላይ የሚያወጣውን interview ወይም ደግሞ ፈተና ተፈትነን ያን ፈተና ካለፍን በዲግሪያችን ተቀጥረን እንሰራለን። ልክ እንደዛ ሁሉ አሁን ላይ ወደ አውሮፓ ብትወጡ እዚሁ በተማርነው ዲግሪ ዲግሪያችን እንዲያዝልን international recognition ም ሰርተዋል ባህር ዳር ዩኒቨርሲቲ፣ አዲስ አበባም በተመሳሳይ፣ ሌሎችም እንደዛ አሁን ላይ እየሰሩ ነው የሚገኙት። ስለዚህ በጣም ብዙ opportunity ዎች አሉት አልኳችሁ። በ scholar ም ስትሞሉ በራሳችሁም even የተማራችሁበትን ዩኒቨርሲቲ background ያያሉ። ቶሎ ነው accept የሚያደርጓችሁ። አንድ ሰው አዲስ አበባ Science and Technology ከተማረና ኦዳ ቡልቱም ከተማረ ዩኒቨርሲቲ እነሱ የሚመርጡት አዲስ አበባ Science and Technology የተማረን ተማሪ ነው። ከዛ አንጻር በጣም ብዙ opportunity ዎችን ታገኙበታላችሁ። እንግዲህ ያም የእናንተ ጥረትና effort እንዳለ ሆኖ ከዚህ አንጻር እንደ ራሴ recommend የማድርጋችሁ እኔ እችላለሁ፣ መስራት አለብኝ፣ መለወጥ አለብኝ የምትሉ ከሆነ አዲስ አበባን፣ ጅማን፣ ባህር ዳርን፣ ጎንደርን፣ መቀሌን፣ ሀሮማያን በአጠቃላይ እነዚህን first generation ኦችን መርጣችሁ እነዚህን first generation ኦችን ስትመርጡ ልክ እንደነገርኳችሁ ለምሳሌ medical ከሆነ ወይም ደግሞ health ተቋም ከሆነ ጎንደር ዩኒቨርሲቲን ማስቀደም አለባችሁ። ወይም ደግሞ አዲስ አበባ AAU፣ አዲስ አበባ ሳይንስ ቴክኖሎጂ ሳይሆን አዲስ አበባ ዩኒቨርሲቲ እንደነ ጥቁር አንበሳ ያሉ health ተቋማት ላይ ገብታችሁ ላብራቶሪ እንድትሰሩ ብዙ access ኦችን እንዲኖሯችሁ አዲስ አበባ ላይ ብትመርጡ ወይም ደግሞ ጎንደር ዩኒቨርሲቲ ብትገቡ፣ በ law የምትገቡ ከሆነ ወይ ደብረ ማርቆስ ወይም ደግሞ ባህር ዳር፣ ሌሎችም አሉ star ወይም ደግሞ ታዋቂ የሆኑ ዩኒቨርሲቲዎች ማለት ነው በህግ የሚታወቁ ልክ እንደነ መቀሌ እዛ ገብታችሁ መማር ትችላላችሁ። በቴክኖሎጂ ላይ በደንብ መስራት ከፈለጋችሁ ግን አዳማ መግባት ትችላላችሁ። እንዲሁም ባህር ዳር መግባት ትችላላችሁ። ከዛ በተጨማሪ ደግሞ አዲስ አበባ Science and ቴክኖሎጂ እሱም የተሻለ ነው። ልክ እንደነገርኳችሁ አሁንም እዛው international ወይም ደግሞ የሀገር ውስጥ scholarship የሚሰጧችኋል። በጣም ብዙ recognition ኦችን ታገኙበታላችሁ። ስለዚህ እነዚህን ዩኒቨርሲቲ መምረጥ አለባችሁ ነው። ይሄን ስላችሁ እንደምትሰሩ ይታወቃል። ማለት ከዚህን ሁላ ተማሪ በራሳችሁ አቅም በራሳችሁ ጭንቅላት ለፍታችሁ ጥራችሁ ስለሆነ ይህን ፈተና ያለፋችሁት፣ ምናልባት እስከ 12ኛ ክፍል ስትማሩ ባልተመቻቸ ሁኔታ ሆናችሁ የ12ኛ ክፍል ማለፊያውን ብቻ ብታመጡና እዛ ላይ 500፣ 400፣ 300 ያመጣ ተማሪ ቢኖር just ዩኒቨርሲቲ ላይ በተመሳሳይ position ነው የምትገቡት፣ ትገባላችሁ። ተመሳሳይ ነው measure የምትደረጉት። Just first semester ሰርታችሁ ባመጣችሁት ውጤት ነው judge የምትደረጉት። ስለዚህ ዩኒቨርሲቲ ላይ ገብታችሁ ድብን አድርጋችሁ ካነበባችሁ የምትፈልጉትን department ወይም ደግሞ field የመምረጥ ብቃት ይኖራችኋል። ከዚህ በተያያዘ አንዳንድ የሚነሱ ጥያቄዎች አሉ። Compete የሚያደርጉበት ዩኒቨርሲቲ ከገባሁኝ፣ for instance አዲስ አበባ and ሳይንስ ቴክኖሎጂ ከገባሁኝ በጣም ጎበዝ ተማሪዎች ስለሚገቡ፣ እነዛ ጎበዝ ተማሪዎች ደግሞ በደንብ ስለሚሰሩ፣ በደንብ ከሰሩ ደህናውን department እነሱ ስለሚመርጡት፣ ስለዚህ ደህና እውቀት ያላቸው ምርጫቸው ስለሚጠበቅላቸው እኔ ደግሞ የማልፈልገው department ሊያስገቡኝ ይችላሉ ብላችሁም ልትፈሩ ወይም ደግሞ ልትሰጉ ትችላላችሁ። ያ የእናንተ ውሳኔ ነው ወይም ደግሞ analysis ኡ። አሁን እኔ እንዳለሁበት ዩኒቨርሲቲ ተማሪዎችን እናስተምራለን። በ first semester ውጤታቸው ዩኒቨርሲቲ መግባት ያለባቸው ተማሪዎች ይገባሉ። እንዲሁም ደግሞ አንድ አመት ተምረው በ freshman course ወስደው then ባላቸው ውጤት ደህና ውጤት ያላቸው ያው መብታቸው ይጠበቅላቸዋል። ደህና ውጤት የሌለው ተማሪ ያው መብቱ አይጠበቅለትም። የማይፈልገውን department ሊመርጥ ይችላል መጨረሻ። ስለዚህ ያ የእናንተ አቅም የእናንተ ብቃት ነው የሚወስነው። የምትመርጡት ዩኒቨርሲቲ ከሰላም አንጻር ወይም ደግሞ ከ distance አንጻር፣ እኔ ለምሳሌ ሩቅ ነው እዚህ ክልል ጋር መሆን አለበት የሚለውን አላምንበት። አንድ ዩኒቨርሲቲ ሰላም ከሆነ ችግር የለውም። እንደውም ብዙ ነገሮችን culture ን ተምራችሁ ትመጣላችሁ። By itself ዩኒቨርሲቲ ገብተን slide ከምንማረው በተጨማሪ social life ኣችን በጣም አሪፍ ነው ብዬ ነው የማስበው። ያለውን culture እምነት ከእምነት ጋር፣ ብሔር ከብሔር ጋር respect ተደራርገን ተከባብረን ሰው በመሆናችን ብቻ አምነን መማማራችን ብዙ ነገሮችን እንድታውቁ ያደርጋችኋል የሚል እምነት አለኝ። ስለዚህ እዛው የተወለድኩበት ክልል ብቻ መሙላት አለብኝ የሚለውን አላምንም። ነገር ግን ከሰላም አንጻር ሰላም የሌለባቸው ዩኒቨርሲቲዎች አሉ። ምናልባት ዩኒቨርሲቲዎቹ ሰላም ከሌለ ትምህርታችሁን ልታቋርጡ ትችላላችሁ። ትራንስፖርት ላይ ልትቸገሩ ትችላላችሁ። ስለዚህ አቅራቢያችሁን መሙላት እንዲሁም ደግሞ ሰላም ያለባቸውን ዩኒቨርሲቲዎች መሙላት ትችላላችሁ የሚል እምነት አለኝ። የትኛው ክልል ላይ ብማር ወይም ደግሞ የትኛው ዩኒቨርሲቲ ላይ more ለእኔ comfort ሊሰጠኝ ይችላል የሚለው ማየት አለባችሁ ብዬ አስባለሁ። ምክንያቱም በጣም ብዙ ችግሮች አሁን ላይ እየተፈጠረ ስለሆነ ማለት ነው። ተማሪዎች travel ሲያደርጉ መንገድ ላይ ይታገዳሉ፣ ያቋርጣሉ አንድ አመት አንድ ሴሚስተር እና ይሄ ነገር ምናልባት እንግዲህ ሀገሪቱ ሰላም እየሆነች ካልሄደች አስቸጋሪ ነው የሚሆነው። ስለዚህ recommend የማደርጋችሁ ለእናንተም ለቤተሰብም ስጋት እንዳትሆኑ more ሰላም ያለበት ያው ከቻላችሁ በአቅራቢያችሁ፣ ካልሆነ ደግሞ ሰላም ያለበትን ዩኒቨርሲቲ መምረጥ ትችላላችሁ። አሁን ላይ ይህን ዩኒቨርሲቲ ብመርጠው ላይደርሰኝ ይችላል የሚለው ስጋት አላችሁ ብዬ አላስብም፣ አዲስ አበባ ዩኒቨርሲቲ በስተቀር። ምክንያቱም አዲስ አበባ ያው ፈትኖ ነው የሚያስገባው፣ ራስ ገዝም ስለሆነ አቅም ያላቸውን እና ያመነባቸውን ተማሪዎች ነው የሚያስገባው። ነገር ግን ተፈተኑ፣ ፈተናውን እዩት፣ ያለውን experience share አድርጉ። እድለኛ ከሆናችሁ ትገባላችሁ፣ ካልሆናችሁም just experience share አድርጋችሁ ሰከንድ ምርጫችሁ ላይ ትገባላችሁ። ምንም የሚቀርባችሁ ነገር የለም። ሌሎች ዩኒቨርሲቲዎች ግን እንግዲህ ከአሁን በፊት ወደ 900 800 ሺህ ተማሪዎች ተፈትነው at least 700 ሺህ ወይም ደግሞ 600 ሺህ ተማሪዎች እያልፉና እነዛ ተማሪዎች ወደ ተለያዩ ዩኒቨርሲቲዎች distribute ይደረጉ ነበር። አሁን ግን ከ600 ምናምን ሺህ ተማሪዎች 35 ሺህ ብቻ ነው ያለፉት አይደለ? ስለዚህ እነዛ 35 ሺህ ተማሪዎች ደግሞ ወደ 42ቱ ዩኒቨርሲቲ distribute ሲሆኑ በጣም ትንሽ ናቸው። ስለዚህ ዩኒቨርሲቲዎች እንዳለ ሙሉ ለሙሉ ክፍት ወይም ደግሞ ባዶ ስለሆኑ እናንተ ከመረጣችኋቸው ምንም አትጠራጠሩ፣ ይደርሳችኋል። ስለዚህ ሙሏቸው። በጣም የምትፈልጉትን ያው መጀመሪያ ላይ የምታስቀምጡት፣ ቀጥሎ ደግሞ ሁለተኛ፣ then ሶስተኛ ያደርጋችሁ የማትፈልጉትን መጨረሻ ላይ ታደርጉታላችሁ ማለት ነው። ስትመርጡም ልክ እንደነገርኳችሁ በጣም ራሳችሁን አሳምናችሁ፣ ወጣቶች ናችሁ፣ ጀግናዎች ናችሁ፣ ጎበዞች ናችሁ፣ መስራት እንዳለባችሁ፣ ብዙ ነገሮችን ማወቅ እንዳለባችሁ፣ የተሻለ skill አሁን ላይ ወጠው እንደሚጉላሉት ተማሪዎቻችን እናንተም እንዳትጉላሉ ራሳችሁን ቀድማችሁ በራሳችሁ ብዙ ነገሮችን መስራት የምትችሉበትን፣ ብዙ access ኦችን ማግኘት የምትችሉበትን፣ ውጤት አያስፈልግም ማለት ከእውቀትም በተጨማሪ ራሴ ምን ባደርግ የተሻለ ነገሮችን ልሰራ እችላለሁ የሚለውን የ future life ኣችሁን ወይም ደግሞ career job ኣችሁን ሊያስተካክልላችሁ የሚችል field መርጣችሁ በዛም ብዙ direction የሚሰጧችሁ፣ ብዙ ራዕይ ያላቸው ሰዎችን የምታገኙበትን ዩኒቨርሲቲ እንድትመርጡ ነው አሁን በድጋሚ recommend የማደርጋችሁ። ስለ ዩኒቨርሲቲዎች ይህን ያህል ካወራኋችሁና especially ደግሞ ስለ first generation ወይም ደግሞ ኢትዮጵያ ላይ አሁን ካሉት ዩኒቨርሲቲ የተሻሉት ዩኒቨርሲቲዎች ከተለያየ direction፣ ለምሳሌ ከ scholarship፣ ከ job አንጻር፣ ከምታገኙት experience፣ ከምታገኟቸው skill ኦች፣ ብቻ በብዙ ነገር አይተን first generation ኖችን ከሌሎች ጀኔሬሽኖች ጋር እያወዳደርን ብዙ ነገሮችን ነግሬያችኋለሁ። ከልባችሁ አዳምጣችሁኝ ከሆነ እንዲሁም አንዲት የተናገርኳት ነገር ነበረች። Second generation፣ third generation እና fourth generation ያላቸው ጥቅምስ ምንድን ነው የሚለውን ለመመለስ፣ ለምሳሌ አዲስ አበባ ዩኒቨርሲቲ በዚህ ዓመት የሚቀበላቸው ተማሪዎች 3000 ናቸው ብለን እናስብ። Totally አዲስ አበባ ዩኒቨርሲቲ መግባት ፈልገው apply ካደረጉ ተማሪዎች ውጤታቸውን ያይና በውጤታቸው መሰረት top የሚባሉ 3000 ተማሪዎችን ያነሳና የተቀሩትን ይተዋቸዋል። So priority ው ምንድን ነው? ደህና ውጤት ነው። Okay፣ ውጤትን አየና top የሚባሉትን ተማሪዎች ካነሳ በኋላ ፈተና ይፈትናል፣ ያለፉትን ያስገባል። ምናልባት ከዛ ውስጥ እናንተ እድለኛ ሆናችሁ ብትገቡና first semester ተምራችሁ department ስትመርጡ ደህና ውጤት ባታመጣ ወይም ደግሞ ባታመጪ እና የእናንተ ጓደኞች የተሻለ ውጤት ካላቸው የእነሱ ምርጫ ይጠበቅላቸዋል። ለምሳሌ medicine ከፈለጉ የተሻሉት ተማሪዎች medicine ይገባሉ። የተቀራችሁት ደግሞ engineering እንድትገቡ ትገደዳላችሁ። አሁንም ድጋሜ ትማሩና ያላችሁ cumulative GPA ታይቶ እንደ ምርጫችሁ software engineering ን በጣም ብዙ ተማሪ ቢመርጠው ያሉትን top ተማሪዎች software engineering ያስገባና which means that ምርጫቸውን ይጠብቅላቸዋል። Then የተቀራችሁትን ደግሞ አሁንም ድጋሜ ሶስተኛ ምርጫችሁን ያይና electrical ከሆነ electrical ላይ አሁንም middle ኦችን እዛ ውስጥ ያስገባል። And then መጨረሻ ላይ የማትፈልጉትን፣ አስባችሁት የማታውቁትን ወይም ደግሞ በጣም ለእናንተ boring የሆነውን field ይሰጣችኋል አስገድዶ። During on that time በጣም ሊደብራችሁ ይችላል። የምትፈልጓቸው ጓደኞቻችሁ ወደ ሌላ department ሊገቡ ይችላሉ። ተስፋ ልትቆርጡ ትችላላችሁ። ስለዚህ የተሻለ ነገር ሰርታችሁ ላትወጡ ትችላላችሁ። So ምንድን ነው ማድረግ ያለባችሁ ለእነዚህ ችግሮች ማለት ነው? Especially የኔ እምነት አንድ ተማሪ የሚፈልገውን ትምህርት መማር አለበት ብዬ አምናለሁ። ደግሞ የምትፈልጉት ትምህርት ለእናንተ ደስ ስለሚላችሁ ወይም ደግሞ fun ነገር ስለሚፈጥርላችሁ ሳይሆን ወጣችሁ ምን ስራ ብትሰሩ ውጤታማ ልትሆኑ ትችላላችሁ፣ የተሻለ career ያለው ወይም ደግሞ demand ያለው የትኛው ነው፣ በራሴስ ሊያንቀሳቅሰኝ የሚችለው የትኛው ነው የሚለው በደንብ analyze ሰርታችሁ እዛ department ላይ ሁላችሁ መግባት ትፈልጋላችሁ የሚል እምነት አለኝ። ስለዚህ ያን department እንዳታጡትና 4 ዓመት 5 ዓመት የማትፈልጉት department ገብታችሁ boring እንዳይሆንባችሁ፣ especially middle ነኝ ወይም ደግሞ በደንብ compete አላደርግም ብላችሁ የምታስቡ ተማሪዎች fourth generation ወይም ደግሞ third or second generation ዩኒቨርሲቲዎችን ምረጧቸው። እዛ ላይ ስትገቡ እናንተ top ነው የምትሆኑት። ምክንያቱም 12ኛ ክፍል top የሆኑት ተማሪዎች የመጀመሪያ ምርጫቸው አዲስ አበባ፣ ከዛ ባህር ዳር፣ ከዛ ጅማ፣ ከዛ አዳማ Science and Technology እያለ ስለሚሄድ እናንተ ለምሳሌ እንጅባራ ብትገቡ፣ ወልቂጤ ብትገቡ በጣም የተሻለ ተማሪ ትሆናላችሁ ማለት ነው። ስለዚህ የተሻለ ሆናችሁ ማለት በዛ ሴሚስተር የተሻለ grade score ማድረግ ትችላላችሁ። And then first ምርጫችሁ software engineering ከሆነ software engineering የመግባት chance ይኖራችኋል። እንዲሁም ደግሞ ሌሎች department ኦች ላይ ከሆነ ሌሎች department ኦችን እንድትመርጡ ትሆናላችሁ። ስለዚህ የምትመርጡት department በጣም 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 ወሳኝ ነው። ለምሳሌ አሁን እኔ ማለት ለምን እንደዚህ እንደዚህ አልሽ እንዳትሉኝ እንጂ በጣም saturated ያደረጉ፣ ለአስተማሪዎች ራሱ ድብርት ውስጥ የሚጥሉ፣ ወጥተው እንስራ ቢሉ ሊያሰራቸው የማይችል ምንም ዝግትግት ያለ department ኦች አሉ። ስለዚህ ይሄ በሆነበት condition ላይ እናንተም ገብታችሁ መማር የለባችሁም ወይም ደግሞ የዛ department መሙያ department ኡ እንዳይዘጋ ቁጭ ብላችሁ ስትማሩ መዋል የለባችሁም። ስለዚህ ለዛ እናንተ በጣም technical መሆን መቻል አለባችሁ። ልክ እንደነገርኳችሁ middle ተማሪዎች እንዲሁም ደግሞ በጣም ዝቅተኛ የሆናችሁ ወይም የማለፊያ ውጤት ያመጣችሁ ተማሪዎች third generation፣ fourth generation ግቡ። ምክንያቱም በጣም ትልልቅ ዩኒቨርሲቲዎች ወይም ደግሞ first generation ላይ ከገባችሁ አይደለም department መምረጥ እስከ መጫርም ልትደርሱ ትችላላችሁ። Underline ማድረግ ያለባችሁ ግን የሰው ልጅ እሰራለሁ ብሎ mindset ኡ ከተስተካከለ የማይሰራበት ምንም አይነት ምክንያት የለም። ይህን ቪዲዮ የምትሰሙ ተመልካቾች አላችሁ፣ ከተማሪዎች ውጭ ማለት ነው። እናንተ ያላችሁን experience በ comment section አስቀምጡላቸው። እንዲሁም እናንተ ራሳችሁ ተማሪዎች ግር ያላችሁና አሁንም ጥያቄ የሆነባችሁ ነገር ካለ comment section ላይ አስቀምጡልን። በሌላ ቪዲዮ በሌላ time እስክንገናኝ bye bye። ወዳችኋለሁ።